ሰላም ጤናና ፍቅርን የምመኝላችሁ ውድ ተመልካቾች፣ እንኳን በሰላም ወደ ቻናል የመጣችሁ። በዛሬው ፕሮግራማችን ቅርንፉድ በፍጹም መጠቀም የሌለባቸው ሰዎችና እነዛ ሰዎች ቅርንፉድን ከተጠቀሙ የሚደርስባቸውን የጎንዮሽ ጉዳት ዛሬ የምነግራችሁ ይሆናል። ቅርንፉድ በአጠቃላይ ለአብዛኞቹ ሰዎች ለምግብነት ተስማሚ ነው ተብሎ ቢታሰብም አጠቃላይ ግን ጥንቃቄ ማድረግ ይገባቸዋል። ወይም ደግሞ ቅርንፉድ በፍጹም መመገብ ወይም ደግሞ መጠቀም ማቆም ያለባቸው ሰዎች እንዳሉ ልታውቁ ይገባል። ስለዚህ ከዚህ በታች በዝርዝር የምነግራችሁ ይሆናል ማለት ነው። አንደኛ፣ የደም መፍሰስ ችግር ያለባቸው ሰዎች። ቅርንፉድ የደም መርጋትን የመከላከል ባህሪ ያለው፣ ይህም ማለት ደማችሁን ሊያቀጥንና የደም መርጋትን ሊያስተጓጉል ይችላል ማለት ነው። አጠቃላይ እንደ ሂሞፊሊያ ያሉ የደም መፍሰስ ችግር ያለባቸው ግለሰቦች፣ የደም የሚያቀጥኑ መድኃኒቶችን የሚወስዱ ሰዎች በአመጋገብ ውስጥ ቅርንፉድን ከመጠቀም መቆጠብ ይኖርባቸዋል ማለት ነው። ወይም ከመጠቀማችሁ በፊት ከጤና ባለሙያዎች ጋር መመካከር ይኖርባቸዋል። አጠቃላይ ቅርንፉድ አንዳንድ መድኃኒቶች ተጽዕኖ በማጎልበት የደም መፍሰስ አደጋን ይጨምራል። አጠቃላይ cloves እንደ heparin እና ticlopidine ካሉ ጸረ platelet መድኃኒቶች ጋር መስተጋብርን ስለሚፈጥር በአጠቃላይ የደም መፍሰስ ችግር ያለባቸው ሰዎች ወይም ደግሞ ደምን የሚያቀጥን መድኃኒትን የምትወስዱ ሰዎች ቅርንፉድን ከመጠቀም መቆጠብ ይኖርባቸዋል። ሁለተኛ፣ የጉበትና የኩላሊት ችግር ያለባቸው ሰዎች። ቅርንፉድ በከፍተኛ መጠን ወይም ደግሞ ለረጅም ጊዜ ጥቅም ላይ ሲውል ለእነዚህ አካላት መርዛማ ሊሆን ይችላል። አጠቃላይ የጉበት ጉዳት፣ የኩላሊት መድከምና ራስን መሳት ሊያስከትል ይችላል ማለት ነው። ጉበት ወይም ደግሞ የኩላሊት ችግር ያለባቸው ሰዎች ከቅርንፉድ ከመጠቀም መራቅ ወይም ደግሞ በሕክምና ክትትል ስር ሆናችሁ ያንን መጠቀም ወይም ደግሞ ከባለሙያ ጋር መመካከር ይኖርባችኋል ማለት ነው። ሶስተኛ፣ ቀዶ ጥገና የሚያደርጉ ሰዎች። ቅርንፉድ የደም መፍሰስ አደጋን ይጨምራል። በቀዶ ጥገና ወቅት እና የቀዶ ጥገና በኋላ ከፍተኛ የደም መፍሰስ አደጋ ሊጨምር ይችላል ማለት ነው። ስለዚህ ቅርንፉድ የደም መርጋትና የደም ስኳር መጠን ላይ ተጽዕኖ ሊያሳድር ይችላል። እንዲሁም በቀዶ ጥገና ወይም ደግሞ በጥርስ ሕክምና ወቅት ጥቅም ላይ ከሚውሉ ማደንዘዣና ሌሎች መድኃኒቶች ጋር መስተጋብር ይፈጥራል። ስለዚህ ቀዶ ጥገና የሚያደርጉ ሰዎች አጠቃላይ ቀዶ ጥገና ከማድረጋቸው ከተወሰነ ሳምንት ወይም ደግሞ ከዛ በፊት ቅርንፉድ ከመጠቀም መቆጠብ ይኖርባቸዋል። አራተኛ፣ እንደ አለርጂ ያለባቸው ሰዎች ቅርንፉድን እንዲጠቀሙት አይመከርም። አንዳንድ ሰዎች እንደ ቅርንፉድ ወይም ደግሞ ቅርንፉድ ላሉ ቅመሞች አለርጂ ወይም ደግሞ በሰውነታቸው ላይ የተለያየ ክፍል ወይም ደግሞ ህመም ሊኖራቸው ይችላል ማለት ነው። አጠቃላይ ቅርንፉድ ውስጥ የሚገኘው ውህድ ለቆዳ መቆጣት፣ ማሳከክ፣ ሽፍታ፣ እብጠት፣ የመተንፈስ ችግር፣ የአፍ መቁሰል ያሉ የአለርጂ ምላሾችን ሊያመጣ ስለሚችል አለርጂ ያለባችሁ ሰዎች ከዚህ መራቅ ይኖርባችኋል። ቅርንፉድ ስትጠቀሙ በአካላችሁ ላይ አላስፈላጊ ምልክት ካያችሁ ቅርንፉድን ከመጠቀም መቆጠብ ይኖርባችኋል ማለት ነው። አምስተኛ፣ ነፍሰ ጡር ወይም ደግሞ የሚያጠቡ ሴቶች ቅርንፉድን እንድትጠቀሙ አይመከርም። ቅርንፉድ እንደ ቅመማ ቅመም ለምግብነት ማብሰያነት መጠቀም በአጠቃላይ በእርግዝናና ጡት በሚያጠቡበት ወቅት ብዙ መጠን ቅርንፉድን መጠቀም ደህንነቱ የተጠበቀ አይሆንም። ስለዚህ እርጉዝ ወይም ደግሞ የሚያጠቡ ሴቶች ቅርንፉድ ለመድኃኒትነት ወይም ደግሞ በብዛት ከመጠቀማቸው በፊት ከጤና ባለሙያዎች ጋር መመካከር ይኖርባቸዋል። ቅርንፉድ ለተለያዩ ምግቦች ጣዕምና መዓዛ የሚጨምር ቅመም ነው። ነገር ግን ለነፍሰ ጡርና ጡት ለሚያጠቡ ሴቶች በከፍተኛ መጠን ወይም ደግሞ ቅርንፉድን በዘይት መልክ መጠቀም አይመከርም ማለት ነው። ስለዚህ ምክንያቱም ቅርንፉድ ዘይት የማህፀን አበረታች አነቃቂ ሲሆን ይህም ማለት ህፃኑ ለመወለድ ዝግጁ ከመሆኑ በፊት የማህፀን መኮማተር ሊያስከትል ይችላል። ይህም ያለ ጊዜው ምጥ ወይም ደግሞ ጽንስ መጨናገፍን ሊያስከትል ስለሚችል የቅርንፉድን ዘይት መጠቀም አላስፈላጊ ነው ማለት ነው። ሌላው የቅርንፉድ ዘይት የህፃኑ መደበኛ እድገት የሚያደናቅፍ የህዋስ ሞትን ያስከትላል። ህፃኑ ነርቭ ስርዓትን፣ ጉበት ወይም ደግሞ ሌሎች ሴሎቹን ሊጎዳ ስለሚችል እንደዛው መጠንቀቅ ይኖርባቸዋል። ቅርንፉድ ዘይት ውስጥ ከገባ ወይም ደግሞ ቆዳ ላይ ከተቀባ ልጆች ላይ በተለይም በጨቅላ ህጻናት ላይ ጉዳት ሊያስከትል ይችላል። አጠቃላይ የጉበት ጉዳት፣ የመተንፈስ ችግር፣ የደም መፍሰስ ችግርን ሊያስከትል ስለሚችል እንደዚህ ቅርንፉድ ዘይትን ባትጠቀሙ ይመከራል። እንደዛው ከፍተኛ መጠን ያለው ቅርንፉድ በእናቲቱም ሆነ በህፃኑ ላይ የሆድ ድርቀት፣ ማቅለሽለሽ፣ ማስታወክ ወይም ደግሞ ተቅማጥን ሊያስከትል ይችላል። ይሄ ወደ ድርቀት ወይም ደግሞ የሚዛን መዛባት ወይም የተመጣጠነ ምግብ እጥረትን ሊያስከትል ይችላል።
ስለዚህ በእርግዝና ወቅት፣ ጡት በማጥባት ወቅት እንደ ጥርስ ህመም፣ ጉንፋን ወይም ደግሞ ሳል ያሉ ህመሞች ቢያጋጥማችሁም እንኳን ለመድኃኒትነት ብላችሁ ቅርንፉድን ከመጠቀም መቆጠብ ይኖርባችኋል። እንዲሁም በመጀመሪያ ሐኪማችሁን ሳታማክሩ የቅርንፉድን ፍሬውንም ይሁን ዘይቱንም ከመጠቀም መቆጠብ ይኖርባችኋል ማለት ነው። ይህ የሚያካትተው አጠቃላይ እርጉዝ ለሆናችሁና ወልዳችሁ እያጠባችሁ ላላችሁ ሴቶች ቅርንፉድ ባትጠቀሙ እጅግ የሚመከር ይሆናል። ስድስተኛ፣ የስኳር በሽታ ያለባቸው ሰዎች ቅርንፉድን እንዲጠቀሙ አይመከርም። ቅርንፉድ በደም ውስጥ ያለውን የስኳር መጠን እንዲቀንስና በጣም እንዲወርድ ያደርገዋል። አጠቃላይ በተለይም የስኳር በሽታ መድኃኒቶችን እየወሰዳችሁ ከሆነ ቅርንፉድ ከመጠቀማችሁ በፊት በደም ውስጥ ያለውን የስኳር መጠን አቅርቦት መከታተልና ሐኪማችሁን ማማከር ይኖርባችኋል። ሰባተኛ፣ የጨጓራ ችግር ያለባቸው ሰዎች ቅርንፉድን እንድትጠቀሙት አይመከርም። ቅርንፉድ የሆድ አሲድ መመረትን እንደሚያሳድግ ይታወቃል። ይህም እንደ acidic reflux፣ ቁስሎችን ወይም የጨጓራ በሽታ ያሉ አንዳንድ የጨጓራ ችግሩ ምልክቶችን ሊያባብስ ይችላል። እነዚህ ሁኔታዎች ያጋጠሟቸው ግለሰቦች ቅርንፉድን በሚወስዱበት ጊዜ ጥንቃቄ ማድረግና አስፈላጊ ከሆነ ባለሙያዎችን ማማከር ይኖርባቸዋል። አጠቃላይ ግን የጨጓራ በሽታ ካለባችሁ ቅርንፉድን ባትጠቀሙ እጅግ የሚመከር ይሆናል። በመጨረሻም ብዙ ቅርንፉድ መጠቀም የሚያስከትለውን የጎንዮሽ ጉዳት እነግራችኋለሁ። ጤነኛ ሆናችሁ ከላይ የጠቀስኩላችሁ እያንዳንዱ በሽታ ወይም ደግሞ ምልክቶች የሌለባችሁ ሰዎች ግን በብዛት ቅርንፉድ ከተጠቀማችሁ የሚያደርሰውን የጎንዮሽ ጉዳት የምንመለከት ይሆናል። በጣም ብዙ ቅርንፉድ መውሰድ ከፍተኛ መጠን ባለው ንቁ ውህዶች ምክንያት ወደ ተለያዩ የጎንዮሽ ጉዳት ሊያመራ ይችላል። ስለዚህ ከፍተኛ መጠን ያለው ቅርንፉድ መጠቀም የሚያስከትለውን ጉዳት የምነግራችሁ ይሆናል። አንደኛ፣ ማቅለሽለሽና ማስታወክ የሚያጋጥማችሁ ይሆናል። አጠቃላይ የቅርንፉድ ዘይትን ከልክ በላይ ከወሰዳችሁ መርዛማ ሊሆን የሚችልበት እድል ሰፊ ነው። በተለይም ደግሞ ከ10 እስከ 30 ሚሊ ሊትር ወይም ደግሞ ከ2 እስከ 6 ሻይ ማንኪያ ከዛ በላይ ካለፋችሁ ምልክቶቹን የንቃተ ህሊና መቀነስና የኮማ ውስጥ ልትገቡ ትችላላችሁ ማለት ነው። ስለዚህ ይህን የምታደርጉ ከሆነ፣ ቅርንፉድ ከልክ በላይ ወይም ደግሞ የቅርንፉድ ዘይትን የምትጠቀሙ ከሆነ አጠቃላይ የማቅለሽለሽ፣ የማስታወክና የንቃተ ህሊና መቀነስና ኮማ ውስጥ ልትገቡ የሚችሉበት እድል ሰፊ ስለሆነ ከዚህ መራቅ ይኖርባችኋል። ሁለተኛ፣ ዝቅተኛ የደም ስኳር መጠን እንዲኖራችሁ ያደርጋል። ቅርንፉድ የደም ስኳር መጠንን ይቀንሳል። ይህም በተለይ የስኳር በሽታ ላለባቸው ሰዎች ጥሩ ዜና ሊሆን ይችላል። ነገር ግን በደም ውስጥ ያለውን የስኳር መጠን በከፍተኛ ሁኔታ እንዲቀንስ ሊያደርግ የሚችልበት እድል አለ ማለት ነው። ስለዚህ በተለይም የስኳር በሽታ መድኃኒቶችን የምትወስዱ ከሆነ፣ ከላይ እንደጠቀስኩላችሁ የስኳር በሽተኛ ታማሚ ከሆናችሁ ቅርንፉድ ከመጠቀማችሁ በፊት ሐኪምን ማማከር ይኖርባችኋል። ለ normal ወይም ደግሞ በሽተኛ ላልሆናችሁ ሰዎች ግን ከመጠን በላይ የምትወስዱ ከሆነ ስኳር መጠናችሁን ይቀንሰዋል ማለት ነው። ስለዚህ ይሄም ሌላው በሽታ የምትጋለጡበት ይሆናል። እንግዲህ ለዛሬ ይዤላችሁ የመጣሁት ትምህርታዊ የጤና ቪዲዮ ይህንን ይመስላል። እንደተማራችሁበት ተስፋ አደርጋለሁ። ዛሬ አብሬያችሁ የቆየሁት እኔ ዶክተር ናኦም ነበርኩኝ። በሌላ ጊዜ በሌላ ጠቃሚ ትምህርታዊ የጤና ቪዲዮ እስከምንገናኝ መልካም ጊዜ። ለቻናሌ አዲስ የሆናችሁ subscribe አድርጉ። ከጎን ያለውን የደወል ምልክት በመጫን በየዕለቱ ምለቅላችሁን የጤና ፕሮግራሞች ማግኘት ትችላላችሁ። ሀሳብ፣ አስተያየት ወይም ደግሞ ጥያቄ ካላችሁ comment ላይ ጻፉልኝ፣ የምመልስላችሁ ይሆናል። በነገው ዕለት በሌላ ጠቃሚ ትምህርታዊ የጤና ቪዲዮ እስከምንገናኝ መልካም ጊዜ። ቻው ቻው።